ንግግራቸው ጠማማ ከሆኑ ሰዎች ከክፉዎች መንገድም እንድናደርጋል ታድናለች። ጥበብ ንግግራቸው ጠማማ ከሆኑ ሰዎች ከክፉዎች መንገድ ምን ታደርጋለች? ታድናለች። ስለዚህ ለዚህኛው ዓለም፣ ክፉ ዓለም በተሞላበት፣ ስላንተ ዘር፣ ስላንተ ቤተሰብ፣ ስላንተ ማንነት፣ ስላንተ destiny wrongly በሚናገርበት ዓለም ላይ ስትኖር ከእንደነዚህ አይነት ወጥመዶች ለማዳን በጥበብ ካላደግክ ክፋትን ወይም ተጎጂነትን መጸነስህ አይቀርም። ተጎጂነትን ስትጸንስ ከዛ የጎዱን ሰዎች እንዲሆኑ የምታስበው ሀሳብ የሚጎዳው እነሱን ሳይሆን አንተን ነው። የሚያጠፋው አንተን ነው። የሚመርዘው አንተን ነው። ለምን? እንዳልኩ የሚፈርድ በሙሉ energy ው፣ በሙሉ እምነት፣ በሙሉ ሀሳቡ በብዙ ጊዜ በልቡ ውስጥ ስለሚያስብ ያ ስለማይወዳቸው ሰዎች፣ ስለሚጠላቸው ሰዎች የሚያስበው ሀሳብ የሚመረዘው እሱ ነው። ለዚህ ነው አትፍረድ፣ ምን ያደርግብሃል? ይፈረድብሃል። ይሆናል ብለህ የጠላው ሰው ይሆናል ብለህ የምታስበው ሀሳብ፣ ስለ ራስም የምታስበው ሀሳብ ያ አንተ ህይወት ላይ መብቀሉ ምን አያደርግም? አይቀርም። ስለዚህ ብዙ ነገሮቻችን በእምነታችን ምክንያት ራሳችን እንደምናሰናክል ማወቅ አለባችሁ ማለት ነው። እምነትን ደግሞ በጠላት ቃል ላይ ልናደርግ እንችላለን። እምነታችን በሰው ቃል ላይ ልናደርግ እንችላለን። እምነታችን በአባታችን ቃል ላይ ልናደርግ እንችላለን። ስለዚህ ከእንደዚህ አይነት እምነት ስለ ራሳችሁ ካመናችሁበት ከሰውም ቃል፣ ከሰይጣንም ቃል፣ ከሚጠላችሁም ሰው ቃል ራሳችሁን ካላላቀቅንና እግዚአብሔር የሚያስበንን ነገር meditate ማድረግ ካልጀመርን ራሳችን heal ላደርግ አንችልም። ስለዚህ ራሴን መፈወስ የምችለው ራሴ ብቻ ነው። ማንም ሰው እኔን ሊያድን አልተሰጠም። ስለዚህ ለራሳችሁ ሊጠቅማችሁ የሚችለውን ነገር እንድታስቡ የሚያግዛችሁ perfect የሆነው ሙሉ የሆነው ጸጋ በመካከላችን አለ። እዚህ ከጸጋ ራሳችሁን አታርጉ፣ አታጉድሉ። ጸጋው ሙሉ ነው ሁሉ life። ስለዚህ የመጀመሪያ ጸጋውን የሚጠቀም ሰው ካለ በሚጠሉት በሚያስቸግሩት ሁኔታ ውስጥ ቁጭ ብሎ እግዚአብሔር ለሱ የሚያስበውን ማሰብ ይጀምራል። እንዴት እንደሚሳካለት፣ እንዴት ፍሬያማ እንደሚሆን፣ እንዴት በረከት ውስጥ እንደሚጥለቀለቅ ይሄን ማሰብ ከቻልክ በትክክል እግዚአብሔር ገብተዋል ይባላል። ግን ከሰዎች ቃል ከሁኔታ ጋር አልፈን ጥሩ ነገር ማሰብ ካልቻለን፣ እይታችን ካልተለወጠ ይህ የሚያበሰብሰው የመጀመሪያ life ኣችን የሚበጣጠሰው ሁለንተናችንን፣ vision ኣችንን፣ እይታችን ሁሉ spoil የሚያደርገው ይህ ነው ማለት ነው። ስለዚህ አትፍረዱ፣ ምን ያደርግባቸዋል? ይፈረድባቸዋል። ስለዚህ ሁል ጊዜ ምንፈርድ የምንጨቃጨቅ ከሆነ ከእግዚአብሔር ውጭ የምናያቸው የምንናገራቸው ሰዎች በእኛ ላይ ቦታ እንዳላቸው እያመንን ነው። መንገዴን ዘግተዋል፣ አላስኬዱኝም። ስለዚህ እነሱ እንዲህ ቢሆንልኝ እኔ ነፃ እወጣለሁ የሚል ሀሳብ በውስጣችን አለ ማለት ነው። ግን ልንገራችሁ፣ ጠላታችሁ ቢሞትም እናንተ ፍጻሜያችሁ የምትሄዱት በግላችሁ ነው እንጂ በጠላታችሁ ሞት አይደለም። እንጀራችሁ የምትበሉት ጠላታችሁ ስላልበላ አይደለም። አንተ በራስህ አፍና በራስህ ጥርስ የምትበላው እንጀራህን የወሰደብህ ምንም ነገር የለም። ግን ራስን ማየት በራስ መንገድ ነፃ ወጥቶ መኖር እንደሚችል የራሱን freedom ያላገኘ ሰው ሁል ጊዜ ሰው ላይ ምን እንዳደረገ ነው? እንደተንጠለጠለ ነው። ሁሉ እንጀራው ነገር ሁሉ ሰው ጋር ይመስለዋል፣ እከሌ ጋር ይመስለዋል። ስለዚህ የራሱን በረከት ከውጭ ይፈልጋል፣ ከራሱ ቆፍሮ ማግኘት ሲያቅተው። ስለዚህ ይህንን ቦታ ብለቅ፣ ይህን ስፍራ ብለይ፣ ከዚህ ጋር ብለያይ፣ ከዚህ ጋር ብሄድ ሰላም ሆናለሁ። በስጋ ወጥታችሁ የምታገኙት freedom የለም ምንም። ለምን? እስራቱ ያለው ውስጥ ነው እንጂ ከውጭ አይደለም። ከውጭ ፈታን ብለን የምንሄደው ሰው የለም። ብዙ ሰዎች በትዳራቸው ፈተው የሆነ ቦታ ሊያገኝ ይችላሉ። ችግሩ ያለው ውስጥ ነው እንጂ ከሰውትየዋም ከሰውየው አይደለም። Heal ማድረግ ያለብህ፣ መፍታት ያለብህ የራስን ችግር፣ ውስጥ ያለውን deception፣ ራስን ያሳነሰብህ፣ ራስን ታች ያደረገ፣ ከእግዚአብሔር ውጭ ያየህበትን እይታ heal ካላደረከው ከ judgmental ሀሳብ ነጻ ልትሆን አትችልም። ስለዚህ ክፉ ቃል ካንተ ይወጣል። አመፅን ትጀምራለህ፣ ፍርድን ትጀምራለህ። ለምን? ጉዳትን ጸንሳል። ስለዚህ ለሰዎች ጥሩ ነገር መናገር የማይችሉ ሰዎች ከምንድናቸው? ከ scar ኣቸው ከጠባሳነታቸው የሚናገሩት። ችግሩ እንዴት አታስብም አይደለም፣ ጉዳቱ አለ። ስለዚህ የሚወጣ አይነት ስለዚህ የሚረኩት የጎዳቸውን ሰው በማለት ነው፣ በመጉዳት፣ ስሙን በማጥፋት፣ ተርበል በማለት ይመስላቸዋል። ስለዚህ ይህንን ነገር heal ለማድረግ ለመፈወስ እግዚአብሔር አባት የውስጥ ሀሳባችንን የሚፈውስ የደስታ መንፈስ ሰጥቶናል። ራሳችን humble ማድረግ ያለብን ራሳችን ጌታ አምላኬ ሆይ somebody ን ጥሩ እንዳልናገር push የሚያደርገኛል heal አድርገኝ፣ ገንዘብ፣ ኑሮ፣ አገር እንዲያደርገኛል። አባቴ ሆይ አስተምረኝ።
ከዚህ ሀሳብ ከዛ meditation ኣችን shift እስካላደረገ በረከታችን መኖር አትችሉም። ለምን? በእናንተ ልብ ውስጥ ያልተጸነሰ በረከት ሊሆን አይችልም። ጸንሳው ግን እውነተኛ ነኝ። ዛሬ ብዙዎቻችን ጥቂት ብንሰገድ flow እያደረገ የሚወራው ስለ አገር፣ ስለ ሰው፣ ስለሆነ በሬ፣ ስለሆነ ቤተሰብ እንዲያርጌ እንዲያርጌ እንዲያርጌ። ስለዚህ ዛሬ የእኔ እምነት የቱ ጋ ነው? ሳያቋርጥ በ passion የማወራው እዛ ላይ አንተ እምነት አለ። ሴትዮዋ ሰውየው ያለው ያ ነው ማለት ነው። ስትሰማው የምደነግጠው ሰው ካለ ችግር ነው። አላይም ይደብረኛል የምትል ከሆነ እስራት ውስጥ ነው ያለው። ሳታውቀው በሀሳብ judgment ውስጥ ነው ያለው። ማንም ሰው ምንም አያደርግም። ምንም የፈጸመው ነገር የለም። ሰጠ፣ ተቀበልክ፣ በላ፣ ሞትክ። አለመብላት ትችላለህ። ጥላቻን ሰጠ፣ ጸነስከው፣ ሞትክ። አንተው የምትጸንሰው ማንኛውም ሀሳብ የሚገለው አንተን ነው እንጂ ሰውየውን አይደለም። ስለዚህ አልፈርድም። ስለዚህ ፍርድ ሄዶ ይሙት ብላለ አድጎ ወደ ጦርነት ወደ መግደል ሊገባ ይችላል። ግን እኛ አንሄድም ጴንጤዎች። እኛ ግን ምንድን ነው አዝኛለሁ፣ ግን ጌታ ያ ቃል አንድ ቀን ያሳየኛል እያለን ለምን ያሳየኛል የምትለው ሲገለበጥ ሲሞት የምታየው እኮ በአንተ ነው ማለት ነው። ይህን ፍርድ አንተ ነው የምትወስደው። ስለዚህ መንፈስ ቅዱስ ያገለገለው ሰው፣ መንፈስ ቅዱስ serve ያደረገው ሰው ማንም ሰው በህይወቱ ገብቶ energy ውን የሚወስድበት ሰው የለም። ዋናው life ኣችሁን ለመለወጥ ካስፈለጋችሁ ራሳችሁን እኔ እኮ ሰው ምናምን ለሰው አታውሩ፣ ምንም አይጠቅማችሁ። እርሱ ሰው አጠገብ የፈለገ ቢሆን ምንም እዚህ ጋር ህፃን ልጅ በቃ እንደሆነ አስቡ። እዚህ ጋር አሁን አቤት መጥቶ ገላሃለሁ ምናምን ቢለኝ አትገለኝም ብዬ አልፎክርም። በቃ ምንም እንደማይፈጽም በእግዚአብሔር ከፍ ብላችሁ ራሳችሁን ስታስቀምጡ የጠላቶቻችሁ ማንኛውም ወሬ ይሄን ያህል feel የምታደርገው ምንም ሰው ምንም ነገር ሊያደርግብህ እንደማይችል ታውቃለህ። ለምን? አንተ ህይወትን የምትኖረው በገዛ መንገድ ነው። ማንም ሰው ሊቋቋምህ አይችልም። ስለዚህ forgive። ስለዚህ ግን ዛሬ ጠላቶቻችሁን ባርኩ የሚለው ይሄ smart የሆነ በቃ በ life ኣችሁ ላይ አንድ ነገር ሊጎዳችሁ ይችላል። ሁለት ነገር አስቡ። አንደኛ ስለ እሱ አታስቡ፣ ስለ እሱ አታስቡ። በማሰብ የምታመጡት ለውጥ ስለሌለ። ሁለተኛ ደግሞ ምን ማድረጋቸው smart ሆናችሁ ደግሞ ባርኩት። ስትባርከው ተገልበጥ አይደለም የምትለው፣ ስትባርከው ጤናማ ነገር ብትባርከው ይቅናል ስል ያ እምነትን ትካፈላለህ። የዘራውን ዘር ተመልሰህ ምን ታደርጋለህ? ለምን ጠላትን መባረክ ይቻላል? ለምን energy ው ከአንተ ጋር ጥሩ ስለሆነ ትዝ ስለሚልህ ሁል ቀን ስለምታስታውሰው አመቴ ባለፈው እንደመሰከርልን ለምን case አለ ስታስታውሰው ትባርከዋለህ። በባረከው ቁጥር ዘር የምትዘራው ምንድን ነው? Right word ነው። ስለዚህ ተመልሶ ለአንተ ትሆናለህ ማለት ነው። ጠላትን ስትባረከው shift ታደርጋለህ። ከስትባረከው ትክክለኛ wisdom ውስጥ ታገኛለህ። ጥበብ ውስጥ ይመጣል። ጥበብ ውስጥ ሲመጣ ራስን ትፈታለህ። ስለዚህ ጥበብ የሌለው ሰው ነው በሰው በተለያየ ወሬ ዛሬ አልፎ እኮ በማያውቀው ሰው በቲክቶክ ሰውዬ ታስሮ ያለ ሰው አለ። ምንም ምንም አይገናኝ እከሌ እንደዚህ ያለ ማለት በጣም እንገራችሁ ቁጭ ብላችሁ ስለ አንድ ዘር ቁጭ ብላችሁ ቁጭ ብሎ እንዲህ ነው ሲል አንተ ይህን ቃል ወስደህ ራስህ ላይ grief ውስጥ መግባት የሞተነት አይደል? አታገኘውም። በቃ እንዲህ ያለ እንዲህ ያለ ይህን ዘር እንዲህ ተናገረ ምናምን። ይሄ እኮ የመጨረሻ ጥበበኛ አለመሆን ነው። ጥበበኛ ጥበብ ንግግራቸው ጠማማ ከሆነ ሰዎች ዛሬ አንድ TikToker ከፍቶ ፓስተር ነው እንዲህ ነው እያለ እስቃለሁ እንጂ አልፈራም። አልከሰውም። እንኳን ያልሆንኩት አይደለም የሆንኩትን ብናገርም እንኳን አልፈራም። ምክንያቱም የምኖረው በእምነቴ ነው እንጂ በሰው እምነት አይደለም። ስለዚህ ንዴትም አይጨምርብኝም። ሁሉን ነገር ልትኖሩ የሚገባችሁ እግዚአብሔር በሰጣችሁ ነገር ላይ እንጂ በዚህ አይደለም። ስለዚህ ዛሬ የምንጠላቸውን የሚያናዱንን ክፉ ነገር የሚያደርጉን ሰዎች ሁሉ መባረክ ስትጀምሩ፣ እነሱን bless ማድረግ ስትጀምሩ፣ በዚህ blessing እናንተ መንገድ ምን ያደርጋል? ይከፈታል። መርገም ስትጀምሩ በረገማችሁት በጠላችሁበት አይነት መስፈሪያ ለራሳችሁ ምን እያደረጋችሁ እየሰፈራችሁ። ህግ ነውና፣ ህግ ነውና በምድር ላይ እንደ ብሔርም እንደ ሀገርም እንደ ዘርም ማለት ነው። ሰው የሚሞተው ጠላቱ ላይ ይሆንበታል በሚለው ነገር ነው። በዛው አይነት ሞት ነው የሚሞተው። ለምን? እምነት ስለሆነ። ጊዜና ዘመናት ይኖር እንጂ reverse የሚያደርገው ያ ነው። ስለዚህ reverse የሚያደርገው አንተ ቁጭ ብለህ ጠላት ላይ ይሆናል ብለህ ምን ያደርገው ነው ያሰብከው ነው። ስለዚህ ነው በጠላት በቆፈርከው ጉድጓድ ምን ታደርጋለህ? ትገባለህ የሚባለው እምነት ነው። አንተ create የምታደርገው ነው። ለምን ለማትወደው ሰው ማመን በጣም ቀላል ነው። Fair ይመስላል፣ ግን እምነቱን build ያደረግከው በራስህ ልብ ውስጥ ነው። ከዛ አንተ ባትሄድ ልጆቾች ይበሉታል።
ዘር ደግሞ ይዘራል፣ ተባዝቶ ምን ያደርጋል? ይመጣል። አንድን ሰው ወይኔ እኔ በቀለዋለሁ ብለህ ምናልባት ዛሬ አንተ አጥሩን ለማፍረስ ይሆናል ያሰብከው ማለት ነው። ጊዜ አስበህ ክፋት ወይ ደግሞ ጉዳትን ጸንሰሃል። ጊዜ ብለህ time ፈጅቶ አጥሩን አፍርሰህ ትሄዳለህ። አጥሩ የፈረሰበት ሰው ደግሞ ይጀምርና ለአንተ ላይ ምንድን ነው አንተን ላይፈርስ ይነሳል ማለት ነው። ዘር በአንዱ ሊመጣ አይችልም። አንተ ምናልባት ጥሩ ሆነ ተበቅለ ምናምን እግሩን ሰብሬ እሄዳለሁ ማለት ትችላለህ። እሱ ደግሞ አንገቱን ከአንተ ላይ ቆርጬ ይነሳል። ዘር በቀላሉ አይመጣም ማለት ነው። ስለዚህ የምትባርከውን ምን ያደርጋል? ግን ምንድን ነው ዘር ደግሞ ከእንደገና አንተ blessed የሆነ mind ካለ ደግሞ forgive አድርገህ ከሄድክ ደግሞ ከእንደገና ጠላቱ ባሳየው በማርከው ምረት ልክ አንተን ምን ያደርጋል ደግሞ ይምራል። ይህ ሰውዬ እኮ አጥሩን አፍርሼበት ምሮኛል፣ ሄጄ ቤቱ ልስራላት ብሎ ይነሳል። አየህ፣ የማርከው ጥቂት ነገር ነው። ዘሩ ሲነሳ ግን ምን ይሆናል ማለት ነው? እጥፍ። ስለዚህ ብቸኛ safe የሆነ ዓለምን የማሸነፊያ መንገድ በፍቅር walk ማድረግ ብቻ ነው። ስለዚህ ስለ ራስ መጀመሪያ ስለ ሰው ፍቅር አታስብ፣ ስለ ራስ ፍቅር አስብ። አሁን ሰዎች ስለ ራሳቸው ሳያስቡ ፍቅር ለራስ ፍቅር ማሰብ ማለት ራስን ተመልከተው። እኔ ተጎጂ አይደለሁም። ማን የጎዳኝ? እግዚአብሔር ውብና ድንቅ ብሎ ፈጥሮኝ ከሰው የተነሳ ራሴን ስለ ጉዳት፣ ስለ ሞተን፣ ስለ ወደቀ ነገር ማሰብ forgive me እግዚአብሔር፣ እኔ I am blessed፣ እኔ የተሳካው ነኝ። እንደኔ ድንቅና የተሳካ ሰው የለም። ስለዚህ ራሴን እወደዋለሁ ማለት የመጀመሪያ fair የሆነው ነገር ነው። ራስን ሳትወድ ለራስን ሳትባረክ ሰው መባረክ አትችልም። ስለዚህ ዛሬ በራሳችሁ ያኮረፋችሁ ሰዎች ከእግዚአብሔር ቃል ውጭ የሰውን ቋንቋ ስለተቀበላችሁ እኔንም አትተማመኑ። ዛሬ እንደባረኳችሁ ነገ ስቼ wrong ነገር ልናገርባችሁ እችላለሁ። ግን ራስን መባረክ ይቻላል። እግዚአብሔር እንደባረከው ራስን መቀበል ይቻላል። ሰው ለራሱ በረከት ሳይሆን ለሰው በረከት መሆን አይችልም። አንዳንድ ሰዎች ራሳቸውን አይባርኩም፣ ግን ሰው እንደሚወዱ ለማሳየት ይታገላሉ። ያ ራስን መሸወድ ነው። እቤት ስትገባ ራስ ላይ ይደብርሃል። ለሰው ግን እከሌ እኮ ደግ ነው፣ እከሌ እኮ ጥሩ ነው ይባላል። ግን ለራስ ጥሩ ካልሆንክ ዋጋ የለውም። ለራሳችሁ ጥሩ፣ ለራሳችሁ ጥሩ ደግሞ የሚሆን የምትችሉ ደግሞ ራሳችሁን ከማይገባ word disconnect ስታደርጉ። ጠላትን ምን ያህል መማር አለብኝ? ከጠላቴ በላይ ሁል ጊዜ በእግዚአብሔር safe እንደሆንኩ፣ በእግዚአብሔር እንደተጠበቅኩ፣ በእግዚአብሔር ውስጥ real life እንደምኖር ለእኔ ምሳሌ የሚሆን ሰው በ Bible ውስጥ አለ ወይ? የዳዊትን ሕይወት ላሳያችሁ። ሁለት መጽሐፍ እናነባለን ዛሬ። አንደኛ ሳሙኤል ምዕራፍ 24 ላይ በጣም ጥሩ ምሳሌ የሚሆንን የዳዊትን ሕይወት እናያለን። አንደኛ ሳሙኤል ምዕራፍ 24 ላይ ሙሉን ታሪክ ነው የምናነበው ጥሩ ስለሆነ። ሳኦል ዳዊትን በንግስናው ቦታ ላይ መጥቶ ስለጠየቀው ማለት ነው። ከአንድ ጀምሮ አንብብላቸው።
አንደኛ ሳሙኤል ምዕራፍ 24 ከቁጥር 1 ጀምሮ። ርዕሱ ዳዊት ሳኦልን ከመግደል ታቀበ።
ይኸውልህ፣ ዳዊት ሳኦልን ከመግደል አዎ።
ታቀበ።
የገደለው ለገደለው ማለት ዝም ብሎ ልግደል ብሎ አስቦ አይደለም። ሊገለው የመጣው ነው። እግዚአብሔር ቀብቶታል። ቦታ ላይ የሰጠው እግዚአብሔር ነው። ግን ሳኦል ከእግዚአብሔር ቅባትና ከእግዚአብሔር protection ውጭ ወጥቶ ሳኦልን ዳዊትን አጥፍቼ ንግስናዬን አጸናለሁ የሚል የቀዠበ የተምታታ confused የሆነ ሀሳብ ይዞ ተነሳ ማለት ነው። ስለዚህ ምንድን ነው ማለት ነው? ይሄንን አይነት ነገር act ሲያደርግ በዚህ መካከል ዳዊት ያሳለፈው ምሳሌ ለኛ life ይህንን ነው ማለት ነው።
ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በዓይንጋዲ ምድረ በዳ አለ ብለው ነገሩት። ስለዚህ ሳኦል ከመላው እስራኤል የተመረጡ 3000 ሰዎችን ይዞ ዳዊትንና ሰዎቹን ለመፈለግ የሜዳ ፍየሎችን አለት ወደ ተባለው ቦታ አቅራቢያ ሄደ። ሳኦልም በመንገድ ዳር ወዳለው ወደ አንድ የበጎች ማደሪያ በደረሰ ጊዜ ዋሻ አግኝቶ ወገቡን ሊሞክር ወደዚያ ገባ። ዳዊትና ሰዎቹም ከዋሻ በውስጠኛው ቦታ ተቀምጠው ነበር። የዳዊት ሰዎችም ዳዊትን እግዚአብሔር የወደድከውን ታደርግ ዘንድ ጠላትህን በእጅህ አሳልፎ እሰጥሃለሁ ብሎ ለአንተ የተናገረውን ቃል ዛሬ ነው አሉት። ዳዊትም በልቡ እየተሳበ ሄዶ የሳኦልን ልብስ ጫፍ ማንም ሳያውቅ ቆርጦ ወሰደ። ዳዊት የሳኦልን ልብስ ጫፍ በመቁረጡ ልቡ በሐዘን ተመታ። ለሰዎች እግዚአብሔርን በቀባው በጌታዬ ላይ እንዲህ ያለውን ነገር ከማድረግ እግዚአብሔር የቀባው ስለሆነ እጄን በእርሱ ላይ ከማንሳት እግዚአብሔር ይጠብቀኝ አላቸው። ዳዊት ሰዎቹን በዚህ ቃል ከገሰጻቸው በሳኦል ላይ አደጋ እንዲያደርሱበት አልፈቀደላቸውም። ሳኦልም ከዋሻ ወጥቶ ሄደ። ከዚያም ዳዊት ከዋሻ ወጥቶ ሳኦልን ጌታዬ ንጉሥ ሆይ ብሎ ጠራው። ሳኦልም ወደ ኋላ ዞር ባለ ጊዜ ዳዊት ወደ መሬት ጎንበስ ብሎ እጅ ሲነሳ ተመለከተ። ዳዊትም ሳኦልን እንዲህ አለው፣ ሰዎችም እነሆ ዳዊት ክፉ ነገር ሊያደርግብህ ይፈልጋል ሲሉ ለምን ተቀበልካቸው? በዛሬው ዕለት በዋሻ ውስጥ እግዚአብሔር አንተን እንዴት አድርጎ እጄ ላይ እንደጣለህ እነሆ በገዛ ዓይንህ አይተሃል። አንዳንዶች እንድገድልህ ገፋፍተውኝ ነበር። እኔ ግን እግዚአብሔር በቀባው በጌታዬ ላይ እጄን አላነሳም በማለት ራራውልህ። አባቴ ሆይ የልብስህ ቁራጭ ይኸው በእጄ ላይ ተመልከተው። የልብስህን ጫፍ ቆረጥኩ እንጂ አንተን አልገደልኩም። አሁንም ክፉ ወይም አመፅ አለመፈጸሜን እወቅልኝ፣ ተረዳልኝ። እኔ ክፉ አልሰራሁብህም፣ አንተ ግን ሕይወቴን ልታጠፋ እያሳደድከኝ ነው። እግዚአብሔር በአንተና በእኔ መካከል ይፍረድ። ክፉ ስላደረግክብኝ እግዚአብሔር ይበቀልህ እንጂ እጄን በአንተ ላይ አትሆንም።
በጥንት አባባል
በጥንት አባባል ከክፉ አድራጊዎች ክፉ ድርጊት ይመጣል እንደተባለ አሁንም እጄ በአንተ ላይ አትሆንም።
እኔ ክፉ አይደለሁም ማለት ነው። ከክፉ አድራጊዎች ክፉ ነገር ይወጣል የሚለው አባባል አለ። እኔ ክፉ አድራጊ አይደለሁም፣ እኔ በቀለኛ አይደለሁም አለ።
የእስራኤል ንጉሥ የመጣው በማን ላይ ነው? አንተስ የምታሳድደው ማንን ነው? የሞተ ውሻ ወይስ ቁንጫ? አሁንም እግዚአብሔር ዳኛ ሆኖ በመካከላችን ይፍረድ። ጉዳዬን ተመልክቶ እርሱ ይሟገትልኝ፣ እኔንም ከእጅ ነፃ በማውጣት እውነተኛ መሆኔን ይግለጠው። ዳዊት ይህን ተናግሮ ሲያበቃ ሳኦል ልጄ ዳዊት ሆይ ይህ ያንተ ድምፅ ነውን? ሲል ጠየቀው። ጮኾም አለቀሰ፣ እንዲህም አለ፣ ክፉ ሳደርግብህ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ። ያደረክብኝን በጎ ነገር ይኸው ነግረኸኛል። እግዚአብሔር እኔን በእጅ ጥሎኝ ነበር፣ አንተ ግን አልገደልከኝም። ለመሆኑ ጠላቱን አግኝቶ ጉዳት ሳያደርስበት የሚለቀው ማን ነው? ዛሬ ስላደረክልኝ ቸርነት እግዚአብሔር ይመልስልህ። እነሆ አንተ በእርግጥ እንደምትነግስና የእስራኤል መንግሥት በእጅ እንደምትጸና አውቃለሁ። ዘሮቼን እንዳታጠፋ ስሜን ከአባቴ ቤት እንዳትደመስስ አሁን በእግዚአብሔር ማልልኝ። ዳዊትም ለሳኦል ማለለት። ከዚያ ሳኦል ወደ ቤቱ ተመለሰ። ዳዊትና ሰዎቹ ግን ወደ አምባው ወጡ።
ስሙ፣ ይሄ በጣም ደስ የሚል ታሪክ ነው። አንደኛ ዳዊት full of እግዚአብሔር ላይ confidence ነበር። ሁለተኛ ደግሞ ጉዳትን የጸነሰ ሰው አይደለም። ፈጽሞ ፍጻሜው መንገዱ ከሰው እጅ እንደማይሆን ያውቀዋል። ስለዚህ ቁጭ ብሎ እዚህ ጋር ድራማ ለመስራት አይደለም። በእርግጥ ልብ ውስጥ አንድ ተጎጂነት መንፈስ ቅንጣት የለበትም። ይህን ታደርጋለህ። እኔ የክፉ position አልያዝኩም። ስለዚህ እኔ ጻድቅ ሰው ነኝ። እኔ እግዚአብሔርን trust ማድረግ ነው ከሆንኩት የወጣው ምህረት ነው። ስለዚህ ምንድን ነው ለጠላቴ ለዚህ ነገር ያሳየሁት እኔ የቆምኩበት መሰረት ነው። ዛሬም በሕይወታችን ላይ የሚደርሱበት ማንኛውም ነገሮች ሁሉ የቆምንበትን መሰረት ምን የሚያደርጉ ናቸው? የሚያሳዩ ናቸው። በራሳችሁ ጽድቅ፣ በራሳችን ችሎታ፣ በራሳችን አቅም ካለን መንጫጫታችን፣ ተስፋ መቁረጣችን አይቀርም። ራሳችን መካዳችን አይቀርም። ከዛ ክፉ እንሆናለን። ክፉ ስንጀምር የዛን ጊዜ ቅድም ያልኳቸው ክፉ ሰዎች ከክፉ ሰዎች ክፉ ነገር ምን ያደርጋል? ይወጣል እንደተባለው እኛ ለራሳችን ፍርሃትን ስንጸንስ፣ ለራሳችን ክፉ ስንሆን ከዚህ ክፋት ሰዎች ውስጥ ምን ያደርጋል? ይወጣል ማለት ነው። ስለዚህ ዛሬም በህይወታችሁ ውስጥ የምትታመኑበት trust የምታደርጉት አምላካችሁ እግዚአብሔር ከሆነ maturity ያችሁ የሚታየው በሚወዳችሁ ሰዎች አይደለም። ለእናንተ ጥሩ ባልሆነ ሀሳብ ባላችሁ ሰዎች የምትኖሩት ኑሮ እግዚአብሔርን trust ማለታችሁን እግዚአብሔር ላላችሁን confidence ምን ያደርጋል? ያሳያል። ከዛ የሚገርመው የእናንተ መረጋጋት፣ እናንተ እግዚአብሔር ላይ መደገፍ ለእናንተ ብቻ አይደለም ለጠላታችሁም ይታያል። ልክ ዳዊት ሳውል ምን አለ? በእርግጥ አለ እግዚአብሔር አንተ ምን እንዳደረገ እንዳነገሰ መንግስትን እንዳጸናልህ አወቅኩ። ቢገለው ኖሮ እንዳይጸና ያውቅ ነበር። Frustrate እንዳደረገ ያውቅ ነበር። ግን መጥቶ ዳዊትን አይደለም ምንድን ነው ልብሱን ሲቆርጥ እያለቀሰ ነው ሄደው። የማይገባው ለምን? በቃ ቦታውን settle አድርጎታል። ከማንም ሰው ጋር ተግሎ ምንም ነገር የማያስቀረው ምንጩ እግዚአብሔር እንደሆነ ምን አድርጓል? አውቋል። ስለዚህ ይህንን life በደንብ አድርጎ ያውቋል። ዛሬም እናንተ ምንጫችሁ እግዚአብሔር ከሆነ፣ የምትነሱት ወደፊት የምትሄዱ በአባታችሁ ኃይል መታመን ከሆነ ማን ጋ ነው ትግላችሁ ያለው? አይምሯችሁን ዛሬ ሄዳችሁ ሰይፍ ላናነሳ እንችላለን፣ ዱላ ላናነሳ እንችላለን። ግን ውስጣችን እያጉረመረመ ነው። ደግሞ principle ተመልከቱ። ከሚዋጋም በልቡም ከሚጠላም ምንድን ነው ሀሳቡ? ምንድን ነው? እኩል ነው። ራሱን እየረገመ ራሱን ይጠላ አይናገር ጠዋ ሊመስል ይችላል። ልቡ ግን በብዙ ጥላቻ በብዙ frustration የተሞላ ሰዎች አሉ። እድል ካገኘ ደግሞ attack የሚያደርግ ሰውም አለ። ለምን? ካለበት ነገሮች ሁሉ ያን ነገር የሚያወጣል። ዛሬ ምድራችንን እኛንም ቤተሰቦቻችንም ኑሯችንም ለመፈወስ focus ኣችሁን ራሳችሁ ላይና እግዚአብሔር ላይ አድርጉ። ማንም ሰው ላይ አድርጉ። ማንም ሰው ጋር አታድርጉ። ያ የእናንተን እምነት confuse የሚያደርግ ነው። ፍጻሜዎቻችሁ እንዳትቀጥሉ፣ በ harvest ኦቻችሁ move እንዳታደርጉ፣ የምትፈልጉት ነገር እንዳታምሩ የእናንተን meditation shift የሚያደርግ ነው። Meditation ማለት ማሰብ ሳያቋርጡ ስለዛ ነገር መናገር፣ ስለዛ ነገር ማውራት አንዱ ምንድን ነው ማለት ነው? Meditation ነው። Meditation ደግሞ ሰዎች deeply በልባቸው ውስጥ ገልጠው ምን የሚያደርጉት ነው? ምን የሚያደርጉት ነው? የሚኖሩት ነው። ስለዚህ በአጠቃላይ fair ባልሆነ life፣ ጥሩ ባልሆነ life የሰዎችን ህይወት ተሸክማችሁ የምትሄዱ ከሆነ ብዙ ዘመን ብትኖሩም ሀሳቡን እስካልቀየራችሁ አዲስ ህይወት መኖር አትችሉም። አመቱ ቢቀያየር ኑሯችሁ አንድ አይነት ነው። ለምን? እናንተ ብዙ ዘመን ይዛችሁ የምትኖሩት የጠላችሁን ሰዎች ነው። ለዚህ ሀሳባችሁ ለዚህ ነው የልቤና የአፌ ቃል በፊት ምን ያደረገ ያ acceptable እግዚአብሔር የሚባርከውን ሀሳብ አስቡ። አንደኛ ለራሳችሁ የሚጠቅማችሁን አስቡ። 26 ላይ ሄዱ፣ እዛው 26 ላይ እዛው ይህን ክፍል ደግሞ ከቁጥር 12 ጀምሮ አንብብላቸው። ከ12 ጀምሮ አንብብላቸው። Powerful ነገር ዛሬ እግዚአብሔርን trust ማድረጋችን የምታየው የሚጠሉንን ማንኛውንም ሰዎች አገርን ራሱ release ማድረግ አለብን። ቦታን፣ ብሔርን፣ እንደዚህ የደበሩን ሰዎች ሁሉ release በቃ የእኔ ህይወት part አይደሉም። በቃ ጤነኛ ነኝ እኔ። ማንም ሰው እኔ ህይወት ውስጥ የለም። አንተ እግዚአብሔር ምንጬ ነህ። እኔ በአንተ celebrate አደርጋለሁ። ሃሌሉያ። ማንም ሰው በዚህ አይነት መንገድ የማይጠቀም energy ን ድብርትን አልካፈልም፣ ደስታን ሁሉ። ስለዚህ ለሚጠሉኝ ሰዎች የተረፈ ጸጋና አቅም ስላለኝ እንዲያውም እነሱን serve ለማድረግ እሄዳለሁ። ምክንያቱም ምንድን ነው በቃ already save ድኛለሁ። የዳነ ሰው ውስጡ ላይ heal ያደረገ ሰው የሚጠሉትን ሰዎች ለማገልገል ይሄዳል። ያ የተረፈ ጸጋ ከዛ ነገሩን ደግሞ በእርግጥ እንዳሸነፍከው የሚያሳየው ይህን ስታደርግ ነው ማለት ነው። ይህን እስካላደረግ ድረስ prophecy አልጸናም ማለት ነው። ቁጥር 12 ጀምሮ አንብብላቸው።
ስለዚህ ዳዊት በሳኦል ራስጌ አጠገብ የነበረውን
አሁንም ይኸውላችሁ ቅድም ትነግሳለህ ብሎት ግን ጉዳት ስለጸነሰ እዚህ ጋር ባርኮ በቃ ቃል ግባልኝ ብሎ ምዕራፍ 1 2 ዘሎ ከእንደገና ሊገለው መጣ ማለት ነው። ከዛ
ስለዚህ ዳዊት በሳኦል ራስጌ አጠገብ የነበረውን ጦርና የውሃውን መያዣ ወሰደ። ከዚያም ሄዶ ይህን ያየም ሆነ ያወቀ ወይም የነቃ ማንም አልነበረም።
ኃይለኛ እንቅልፍ ይዟቸው ነበር።
ከእግዚአብሔር ዘንድ ከባድ እንቅልፍ ስለወደቀባቸው ሁሉም ተኝተው ነበርና። ከዚህ በኋላ ዳዊት ወደ ማዶ ተሻገረ፣ በኮረብታው ጫፍ ላይ ራቅ ብሎ ቆመ። በመካከላቸውም ሰፊ ርቀት ነበር። ዳዊትም ሰራዊቱንና የኔርን ልጅ አበኔር፣ አበኔር ሆይ አትመልስልኝምን ሲል ተጣራ። አበኔርም በንጉሥ ላይ የምትጮህ አንተ ማን ነህ በማለት መለሰ። ዳዊትም እንዲህ አለ፣ አንተ ብርቱ ሰው ነህ፣ በእስራኤል ዘንድ አንተን የሚመስል ማን ነው? እነሆ አንድ ሰው ንጉሡን ጌታህን ለመግደል መጥቶ ነበር። ታዲያ አንተ ንጉሥ ጌታህን አልጠበክም። ስለምንድን ነው ያደረግከው? መልካም አይደለም። ሕያው እግዚአብሔርን አንተና ሰዎች ሞት ይገባችኋል። እግዚአብሔር የቀባውን ጌታችሁን አልጠበቃችሁምና። እስቲ ተመልከት፣ በራስጌው የነበረው የንጉሥ ጦርና የውሃ መያዣ የት አለ? ሳኦል የዳዊት ድምፅ ለይቶ ስላወቀ ልጄ ዳዊት ሆይ ይህን ድምፅ ነውን? አለው። ዳዊትም ንጉሥ ጌታዬ ሆይ አዎን ድምፄ ነው ሲል መለሰ።
በመቀጠልም ጌታዬ አገልጋይ የሚያሳድደው ስለምንድን ነው? ምን አደረግኩ? ምንስ በደልስ ፈጸምኩ? አሁንም ንጉሥ ጌታዬ የባሪያውን ቃል ያድምጥ። እግዚአብሔር በእኔ ላይ አነሳስቶ እንደሆነ ቁርባን ይቀበል፣ ነገር ግን ይህን ያደረጉት ሰዎች ከሆኑ በእግዚአብሔር ፊት የተረገሙ ይሁኑ። ሂድ ሌሎች አማልክት አምልክ ብለው በእግዚአብሔር ርስት ድርሻ እንዲኖረኝ ዛሬ አሳደውኛል። አንድ ሰው በተራራ ላይ ቆቅ እንደሚያድን የእስራኤል ንጉሥ ቁንጫ ለመፈለግ ስለወጣ ደሜ ከእግዚአብሔር ፊት ርቆ በምድር ላይ እንዲፈስ አታድርግ። ሳኦልም በድያለሁ፣ ልጄ ዳዊት ሆይ ተመለስ፣ ዛሬ ነፍሴ በፊትህ ስለከበረች ከእንግዲህ ወዲህ አልጎዳህም። በእርግጥም የሞኝ ሥራ ሰርቻለሁ፣ እጅግ ሲበዛ ተሳስቻለሁ አለ። ዳዊትም እንዲህ ሲል መለሰ፣ የንጉሥ ጦር እነሆ ከወጣቶች አንዱ መጥቶ ይውሰድ። እግዚአብሔር ለእያንዳንዱ ሰው እንደ ጽድቁና እንደ ታማኝነቱ ይክፈለው። እኔ ግን ዛሬ እግዚአብሔር አንተን በእጄ አሳልፎ ሰጥቶኝ ሳለ እግዚአብሔር በቀባው ላይ እጄን አላነሳውም። እነሆ ዛሬ
እዚህ ጋር እነሆ ዛሬ
ሕይወትህ በፊቴ እንደከበረች ሁሉ የእኔም ሕይወት በእግዚአብሔር ዘንድ የከበረች ትሁን፣ ከመከራ ሁሉ ያድነኝ። ከዚያ ሳኦል ዳዊትን ልጄ ዳዊት ሆይ የተባረክህ ሁን፣ ታላቅ ነገር ታደርጋለህ፣ በእርግጥም ይከናወንልሃል አለው።
Praise God። አያችሁት? የምህረቱ ጥግ አይታችኋል። በአንተ ፊት በእኔ ፊት ያንተ ህይወት ምን እንዳደረገች፣ እንደከበረች፣ እንደማልገላት prophecy ያመጣ በራሱ። የኔ ህይወትም በእግዚአብሔር ፊት ምን ያደረገች፣ የከበረች ትሁን። አያችሁ፣ ዘር ማለት ይሄ ነው ማለት ነው። አሁንም በቃ ይሙት ቢል judgment ስለሆነ በዛው ልክ ያ judgment እሱ ላይ ይመጣ ነበር ማለት ነው። ዳዊት በብዙ mistake፣ በብዙ በደል፣ በብዙ foul ውስጥ ኖሯል። ግን ምንድን ነው የሚዘራው ዘር በሁሉ ነገር ላይ መልካም ስለሆነ እታች ወረደ ሲባል ላይ ይነሳ ነበር። ለምን? ልክ ሰዎችን ህይወት ምን ያህል የከበረ፣ ምን ያህል ዋጋ እንዳለው አሳይቷል። ያ real prophecy ነው። አሁንም በህይወታችሁ ላይ በኑሯችሁ ላይ humble ሆናችሁ ከእግዚአብሔር አንጻር ራሳችሁን የማታዩ ከሆነ፣ ራሳችሁን ያሳነሳችሁበትን፣ ራሳችሁን ግራ ያጋባችሁበትን ነገር ከሰው ድምፅ፣ ከሰው እይታ፣ ከሰው opinion ራሳችን disconnect ካላደረገን፣ እግዚአብሔር በባረከን በረከት ራሳችን ካልተቀበልነው፣ ሁል ጊዜ ትግላችን ውጭ፣ focus ኣችን ውጭ ከሆነ ወደምትፈልጉት destiny መጓዝ አትችሉም። ስለዚህ አምላካችን እግዚአብሔር የሰጣችሁን፣ የባረካችሁን፣ ያስተማራችሁን ነገር ብቻ ይሄንን በጠዋትም በቀንም ምን አድርጉት ማለት ነው፣ አስቡት። ጥበበኛ ሁኑ፣ በእውቀት ተሞሉ። ጥበበኛና እውቀት አልባ ነው በሰው word፣ በፌስቡክ፣ በአበሻ ዜና፣ በተለያየ ነገር ተጠምዶ ህይወቱን ከንቱ የሚያደርገው። እነዚህ ነገር ደግሞ ጉድጓድ እስክትገባ ድረስ አይተውም። በቃ ጥላቻን የምትጸንስ፣ በደለኝነትን የምትጸንስ ከሆነ life ን በገዛ መንገድ ምን አድርጋል ማለት ነው፣ ቆልፈዋል። ያ ማለት የኔ በረከት ከእግዚአብሔር ውጭ ነው ብለህ ለራስህ እየተናገርክ ነው። የኔ ፍጻሜ somebody ላይ ነው እያልክ እየተናገርክ ነው። ስለዚህ ሰው መታመን ማለት ይሄ ነው። በሰው የሚታመን ሰው ምን ያደርጋል? የተረገመ ነው። መታመን ማለት እደግፈዋለሁ በማለት መጥላት መታመን ነው። ማዘን መታመን ነው። ይሙትልኝ ብሎ ማሰብ መታመን ነው። ምክንያቱም በህይወት ላይ ቦታ ስላለው ነው። ያንተ እና የኔ ህይወት ላይ ቦታ ያለው ማን ነው? በማን ነው ለራስህ ትንቢት የምትናገረው? በማን ተነስተህ ነው ለራስህ ትልቅ ትንቢት የምትናገረው? ዳዊት ምን አለ? መዝሙር እንግዲህ እግዚአብሔር አልጥልህም ከቶ ምንድን ነው አልተውህም ብሎ ከተናገረኝ እኔም ሰው ምን ያደርግ በቃ ሰው ምን ያደርገኛል? ስለዚህ ምንም ሰውን ከማገልገል፣ ሰውን serve ከማድረግ በህይወቴ ላይ ምንም ቦታ የለው። ምንም የምደነቅበት፣ ምንም የምገራበት ነገር የለም። ስለዚህ trust ን የምታደርጉ ከሆነ፣ ዛሬ አምላካችሁ እግዚአብሔር በመንፈስ ውስጣችሁን ራሳችሁን የምታዩ ከሆነ፣ መልካም ወደ ሆነው በጎ ወደ ሆነው ነገር አሁን የምትነሱበት ጊዜ ነው። ራሳችሁን በእርግጥ የምንፈታበት ጊዜ ነው። ራሳችን በእውነት relax አድርገን freedom ውስጥ የምንከትበት ጊዜ ነው። Freedom ኣችንን፣ ነፃነታችንን፣ እግዚአብሔር ፊት ያለንን ተስፋ ያጨለሙብን እግዚአብሔር ውጭ የተመለከቱ ናቸው። ገንዘብ ያንተን ፍጻሜ አያፈጽምም። አገር፣ ሰዎች ያንተን ፍጻሜ ሊደርሱበት አይችልም። ፍጻሜህን በእግዚአብሔር ቃል ላይ በእውነት የምትደገፍ እና እግዚአብሔር ላይ የምታደርግ ከሆነ ዛሬ የሚገርም prophecy ለራስህ ማውጣት ትችላለህ።
ጌታ ይመስገን። ሐዘንን ከልብ ምን አድርግ? አስወግድ። ሃሌሉያ። ፈጽሞ በታች ሊያደርግ የሚችለውን ማንኛውንም ድምፅ አስወግድ። ሃሌሉያ። መልካምና ደስ የሚያሰኘውን ቅዱስ የሆነውን የእግዚአብሔርን ሐሳብ በልባችሁ አንግሱት። የዛን ጊዜ ፍጻሜዎቻችሁ ግልጥ ብሎ ይታያል። ያንተን መንገድ የሚያጨልም አንዳች ነገር የለም። ሃሌሉያ። Celebrate እያደረግ እምነትን ጀምር፣ faith ን ያዝ። እግዚአብሔር ያሳካልኛል፣ እንዲህ ፍጻሜ ያደርገኝ፣ ወደዚህ ቦታ የሚያደርሰኝ እግዚአብሔር ነው። ምንም ችግር የለም። የሰጠኝ ጸጋ እግዚአብሔር ነው። ነገሮቼን የሚያቀና እግዚአብሔር ነው። ስለዚህ ራሴ ላይ ክፉ ነገር አልፈርድም። ስለዚህ ሰዎች ተሳስተው ሊፈርዱ ይችላሉ። ወደ እኔ ግን እድል መጥቶ ሲያደርጋቸው አልነካቸውም፣ serve አደርጋቸዋለሁ። ፍጻሜን የያዘው እግዚአብሔር ነው። ነገሮቼን የሚያስኬድ እግዚአብሔር ነው። ምንጬ እግዚአብሔር ነው። የደስታዬ ምንጭ እግዚአብሔር ነው። የነገ ተስፋዬ እግዚአብሔር ነው። አንዳች ሰው ጋር የተያያዘ life የለኝም። ስለዚህ አምላኬን እግዚአብሔር trust አደርጋለሁ፣ እበለጽጋለሁ። ለወዳጆቼ ሳይሆን ለጠላቶቼ የሚተርፍ ሀብት ይዤ እነሳለሁ። ሃሌሉያ። የጻድቃን በረከት ለጻድቅ ለኃጢአተኛ ሁላ ምን ያደርጋል? ይተርፋል ተባለ። ስለዚህ bless አደርጋለሁ፣ ብቻዬን ከእግዚአብሔር ጋር ውጤታማ ሆናለሁ። አሜን። ስለዚህ ይሄ የሚያሳዝናችሁን ወይኔ ህይወቴን እንዲያደርግብኛል ብላችሁ ያመናችሁትን ሰው release አድርጉት። ሁልጊዜ ሰውን የምንጠላው፣ ሰውን የምናዝንበት ሰው ጎድቶኛል፣ ዋጋ አለው ብለን እየተናገረን በእናንተ ላይ ሰው ነው ዋጋ እንዳለው የምትፈልጉት ወይስ እግዚአብሔር ነው? አዎ፣ እግዚአብሔር ዋጋው ከሰጣችሁ በእግዚአብሔር ደስ ይበላችሁ። Celebrate አድርጉ። ራሳችሁን release አድርጉ። ከእግዚአብሔር ውጭ ራሳችን አሳንሰን አስደብረን ያየነውን ነገሮች ሁሉ ሁልጊዜ forgive አድርግልኝ እግዚአብሔር ወይ ሰዎች በእኔ ላይ ተነስተው ስሜቴን ረብሸው የደበረኝ ቀን ሁሉ ይቅር በለኝ። ዘመኔን በከንቱ ማሳለፍ አልፈልግም። ጌታ ይመስገን። በእያንዳንዷ ቀን celebrate ማድረግ ፈልገው። ሁል ጊዜ በህይወት መኖር ፈልገው። ሁል ጊዜ መደሰት ፈልገው። ማንም ሰው ከኔ ሊል ይችላል። አምላካችን እግዚአብሔር ካለ በቂ ነው። ሃሌሉያ። አባታችሁ እግዚአብሔር ከእናንተ ጋር ካለ በቂ ነው ማለት ነው። ዛሬ እግዚአብሔርን trust የሚያደርግ ሰው አለ? ዛሬ እግዚአብሔርን የሚታመን ሰው አለ? ሆ ሃሌሉያ። ስለዚህ ዛሬ አንድ ነገር አደፋፍራችኋለሁ። ስሜታችሁን በረበሸው ሰው መካከል ስትሄዱ ነፃነት ይሰማችሁ። አትሰደዱ። ወደዛም ወደ ግራ አትበሉ ማለት ልክ ዳዊት እንደዚሁ ማለት በቃ መልካም ይሆናል። እዚህ ሁለት ነገር አስቡ። ልክ የሚደብራችሁን ሰዎች ስታስቡ ተነስቱና ባርኳቸው። ጥሩ ነው። የእናንተ የእምነታችሁ ማደጊያ ምክንያት አድርጓቸው። አገር የሚደብር ካለ ባርከው። የሚገርመው ስትባረክ ትባረካለህ። ስትባረክ በር ይከፈትልሃል። የተባረከ ይሁን፣ የተባረከ ይሁን፣ የተባረከች ትሁን፣ የተባረከ ሀገር ይሁን፣ መልካም ይሁንላቸው፣ መንገዶቻቸው ይቅና። በቃ ይህን እምነት ስትቀይሩ የሚገርም life ይኖራቸዋል ማለት ግን እንዳልኳቸው በቃ satisfy በመሆን ይጽፋል። አንዳንድ ሰዎች አይናገሩም፣ ግን እንዳልከው ሀሳብ ዘር ነው አልኳቸው። ቁጭ ብለህ dream የምታደርገው ቆሳስሎ ዳርቆ አቤት ደስ ይለኛል፣ ምን ይሰራልና እከሌ ወድቆ ሳይሳካል በማየት ምን ይጠቅምሃል? በቃ መንገዱ አንተ አይደለም፣ ጸጋው አንተ አይደለም፣ በረከቱ እግዚአብሔር ነው። ለአንተም ለሱም የሚተርፍ ጸጋ እግዚአብሔር አለ። አሜን። ስለዚህ ምንም መንገዶቻችን የሚያጨልም ነገር የለም። እግዚአብሔር ራሱ እኔ ምን አደረገልህ አልለቅህም፣ ከቶ ምንድን ነው አልተውም ብሎ። ስለዚህ ከሰዎች ጋር የተቆራኘ ህይወት እንዳይኖራችሁ judge አታርጉ። Judgmental የሚፈርድ ይፈረድበታል። በሚሰፍረው መስፈሪያ ምን ያደርግለታል? ስለዚህ ለጠላቶቻችሁ ቆንጆ መስፈሪያ ስፈሩ። ዳዊት ለሳውል ይህን ሰፈረ፣ forgiveness ን ሰፈረ፣ ምህረትን ሰፈረ። ይሄን ያህል ባጣ አልገልህም አለ። በሰፈረው መስፈሪያ ለእሱ ምን አድርገ ተጠቅጥቆ ነው ተጨቅጭቆ ነው ማለት ሞልቶ ተርፎ press down ነው አይደል የሚለው፣ በደንብ ሞልቶ ይመጣል ማለት። ስለዚህ ቆንጆ ዘር ዝራ። ሃሌሉያ። ከዛ በኋላ የሚገርም life ይኖራል ማለት ነው። ስለዚህ ዛሬ እኔ ማድናችሁ ወደዚህ ነው ማለት ነው። System ቢሆን ሰዎች ቢሆን ያሳለፋቸውን ሰዎች ሁሉ forgive አድርጉላቸው። ጌታ ይመስገን። ህይወቴ ከአምላኬ ከእግዚአብሔር ጋር የተጣበቀ ነው። የእኔ ፍጻሜ ከሚወደኝ ከእግዚአብሔር ጋር ነው። ራሱ እግዚአብሔር ደግሞ አልተውህም ከቶ ምንድን ነው አልተውም። Serve የሚያደርግ እግዚአብሔር ነው። ሃሌሉያ።